እኛ ቲክቶክ አይተን አይተን scroll አርገን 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 ከዛ በቃ ድንዝዝ ስንል እንተኛለን። ጤነኛ እንቅልፍ እንኳን የለውም። ይሄ ነው disorder የሚያመጣው። ራሳችሁን ፈትሹት በደንብ፣ ራሳችሁን ፈትሹት በደንብ። ጥሩ እንቅልፍ አተኙ፣ ቅዠት ያለበት ነው። ጥሩ ህልም አታዩ። ከዛ ሶስተኛ ደግሞ ጤነኛ የሆነ ማህበራዊ ትስስር እንዳይኖር ያደርጋል። የኔታ እንደገለጡት ባል ከሚስቱ ጋር አይግባባም፣ ሚስት ከባሏ ጋር አትግባባም፣ ከልጆቹ ጋር አይግባባም፣ በቂ ጊዜ አይሰጥም። ይሄ ብቻም አይደለም፣ ከጓደኞቹ ጋር መግባባት አይችልም። Concentration lose ያደርጋል፣ ትኩረቱን ያጣል። ለምሳሌ በጣም ብዙ ሰው አሁን አይታችሁ ከሆነ እንደ በሽታ የሚወሰድ አሁን ዓለም ላይ እያወራችሁት ፍጥጥ ብሎ ያያችኋል፣ እየሰማችሁ ግን አይደለም። እውነቴን ነው የምላችሁ። እናንተን እያየ ነው። ግን ምን አልኩ ስትል ምንድን ነው ያልኩ? እንደዚህ አይደል እንዴ ያልኩ? መሀል ላይ ነው የሚደርስባችሁ ወይ የመጨረሻው ነው የሚሰማው። ለምንድን ነው እንዲህ የሆነው? Concentration ኣችን አጥተናል፣ lose አድርገናል። ትናንት አንዱ ለተመስጦ ለትኩረት እቸገራለሁ የተባለበት አንዱ ምክንያትም ይሄ ማህበራዊ ሚዲያው ሰርቆናል። ስለዚህ አይምሯችን ጉዳት ላይ ነው። ማህበራዊ ትስስራችን፣ የእርስ በርሳችን ግንኙነት ችግር ላይ ነው። ይሄ ብቻም አይደለም። ሰው ምግብ ሲበላ በትክክል አሁን ምግብ የሚበላ ሰው፣ የሚመገብ ሰው ስልኩን አስቀምጦ ወሬ ቀንሶ፣ ማውራት ራሱ ክልክል ነው በነገራችን ላይ ምግብ እየተመገቡ ማዕድ ላይ ሆኖ ስልኩን አስቀምጦ ወሬውን ትቶ በስራ ምግቡን እያጣጣመ በትክክል እያላመጠ እያኘከ ለጨጓራው እንዲስማማው አድርጎ ጸሎት አድርጎ ከዛ ሲጨርስም ጸሎት እንዲያደርግ አመስግኖ ምግቡ ጥሞ ጣፍጦት በላሁ ብሎ ጥግብ ብሎ መነሳት አለበት። እኛስ ምን እናደርጋለን? ምግባችን አጠገብ ስልካችን አለ። በቀኝ እጃችን እየበላን ነው፣ በግራቻችን ስልክ እያየን ነው። ምግቡ አልቋል፣ ትሪው ባዶ ነው፣ ሆዳችን የለውም። እርካታ የለም፣ ጥጋብ የለም። አያችሁ ምን አይነት እንደተመገብን እንኳን ያ ምግብ ለሰውነታችን እንዲስማማ። አይምሮ እኮ ይመገባል። ምግብን እኮ የሚመገበው ሆድ ብቻ አይደለም። ምግብን የሚመገበው አፍ ብቻ አይደለም። አይምሮ ይመገባል። አንጎላችን ይመገባል። እንዲያውም አይምሯችን ደስ የሚሰኘው በብዙ አይምሯችን ነው በምግብ ደስ የሚሰኘው። ለዚህ ነው አይን ሲጠግብ ነው የሚባለው። እኛስ የለንም ከምግብ ወር ሌሎቹ ጉዳዮች ላይ እንደዛ። ስለዚህ ይሄ ምን አለው ማህበራዊ ነገሮቻችን እንዲሞቱ፣ ትስስሮቻችን እንዲሞቱ አድርጓል። የመጨረሻ ስራን ይጎዳል። ብዙ ሰው ስራ ያረፍዳል። ብዙ ሰው ስራ ያረፍዳል። አንዳንዱ ሰው አርፍዶ ስለሚነሳ ሌሊት በቂ እንቅልፍ ስለማይተኛ ብዙ ሰው በማይግሬን ይታመማል። ብዙ ሰው ማይግሬን ደግሞ የሚመጣው አንዱ ከእንቅልፍ በቂ እንቅልፍ ከማጣትና ከ stress፣ ከ depression ከነዚህ ነው የሚመጣው። ስለዚህ ሰው ቀኑ ሙሉ ራስ ምታቱ ይይዘውና ወይ ስራ ያስፈቅዳል ወይ ስራውን በአግባቡ አይሰራም። ስለዚህ እንዲህ ይጎዳል። እነዚህ አራቱ ነገሮች ሱስ የሚሆኑ የሚጎዱ ነገሮች ናቸው። እድሜያችንን እንድናጣ የሚያደርጉ ናቸው። ይሄ ብቻም አይደለም። ትናንት እንደገለጥኩት ማህበራዊ ሚዲያ አጠቃላይ እነዚህ ኤሌክትሪክ ነገሮች አሁን ይሄን ይዤዋለሁ አይደል? Effect እንዳለው ታውቃላችሁ። እነዚህ የኤሌክትሪኮቹ movement ኦች፣ የ particle ኦቹ movement ከእጄ ጋር በተገናኘ ቁጥር ንዝረቱ በሂደት effect አለው። ስልካችን ከፍተኛ የሆነ ጨረር አለው። ለምሳሌ ስልክ በጭንቅላቱ አድርጎ የሚተኛ ሰው ከሆነ ጊዜ በኋላ የካንሰር ተጠቂ እንደሚሆን ጥናቶች ወጥተዋል። እኛ የምናደርገው ስልካችንን ትራሳችን ላይ አድርገን ስልካችንን ተንተርሰን ነው የምንተኛው። ስልካችን ሁልጊዜ ኪሳችን ጋር ነው። ስልካችን ከእጃችን ጋር ነው። ምን እየሆንን ነው? ሁልጊዜ እነዚህ electron particles ለእነዚህ exposed በሆን ቁጥር፣ ተጋላጭ በሆን ቁጥር carcinogenic ናቸው። የካንሰር cause ማድረጉ የሚችሉ ናቸው። ስለዚህ አንዳንድ ጊዜ የምንነግራችሁ ለመንፈሳዊነት ብቻ አይደለም። የምንነግራችሁ ለክርስትናው ብቻ አይደለም። የምንነግራችሁ እኛን እንድትሰሙን ብለን ብቻ አይደለም። ጤና ይጎዳል፣ እድሜ ያሳጥራል። በተለይ ደግሞ ወጣቶች ትናንት ወዲያ ስገልጠው እንደነበረው በሰው ፊትና በእግዚአብሔር ፊት ማደግ በሚል ርዕስ ለልጆች አሁን ታብሌት ትሰጧቸዋላችሁ። ምንም አይጠቀሙ፣ ቴክኖሎጂውን አይወቁት ማለት አይደለም። ነገር ግን ምንድን ነው የሚጠቀሙት? እንዴ በጣም ብዙ እናንተ የቆለፋችሁትን ቁልፍ እኮ hack አድርገው ፖርኖግራፊ የማየት እኮ ችሎታ አላቸው። ከባዶች ናቸው እኮ ልጆቻችሁ። እናንተ የማታውቁትን የስልካችሁን setting እነሱ ያውቁታል፣ እርግጠኛ ነኝ። የአብዛኞቻችሁን ስልክ ፈተው ይገጥሙታል። ህፃናቱ የ10 ዓመት የ12 ዓመት ልክ ስራ ስትገቡ ስልኩን የሚቀበሏችሁ እነሱ አይደሉ? ምን እንደሚያዩ ምን ታውቃላችሁ? እነዚህ ልጆች እንዳውም እዩት ጥናቱ፣ ልጆች በተለይ ቴክኖሎጂ በተጠቀሙ ቁጥር አንጎላቸው ይዛባል፣ structure ኡ ራሱ ይዛባል ነው የሚለው ጥናቱ። የአንጎላቸው structure ከዛ መመለስ አይቻልም። Disorder የሚባለው ከዚያ የሚመጣ ነው። በዚህ ዘመን እጅግ በጣም ብዙ ነገሮች ከልጆች ጋር እየተወለዱ ያሉ በሽታዎች አሉ። እግዚአብሔር ልጆቻችሁን ይጠብቅላችሁ። ይሄ ደግሞ የሆነው ማህበራዊ ሚዲያ በጣም አብዝቶ በመጠቀምና ሱሰኛ በመሆናችን ምክንያት ነው። እንዳንግባባ ያደርጋል። ሱስ እብደት ነው፣ አይምሯችንን ይቆጣጠራል። ስለዚህ እጅግ በጣም ጥንቃቄ ማድረግ ይኖርብናል። ጤናችንን እድሜያችንን ለመጠበቅ የተወሰኑ ሰዓቶች ሊኖሩን ይገባል። ለምሳሌ 24 ሰዓት ጊዜ ያለን፣ ከ24 ሰዓት ውስጥ 8 ሰዓት የእንቅልፍ ነው ይባላል። እዛ 8 ሰዓት ደግሞ የስራ ሰዓት ነው ይባላል። ቀሪ 8 ሰዓት አለ። እነዚህ 8 ሰዓት መቼ መጽሐፍ ላንብብ፣ መቼ ሰዎች ላግኝ፣ መቼ ጓደኞችን ላግኝ፣ መቼ ከባለቤቴ ጋር ልዝናና፣ መቼ ከልጆቼ ጋር ልዝናና፣ መቼ ጉባኤ ልሂድ፣ መቼ ቤተክርስቲያን ልሂድ፣ እነዚህን ከፋፍሎ መጠቀም ያስፈልጋል። ለመረጃ ብቻ ስልካችንን መክፈት ያለብን ስልክ የምከፍተው አሁን ለምንድን ነው የሚል target ያለው ነገር ብቻ ይዘን፣ ለምሳሌ እኔ ጎግል ውስጥ ገብቼ አንድ እውቀት ማግኘት አለብኝ ብዬ search ማድረግ ከሆነ ገብቼ ያንን ጽሁፍ ጽፌ search አድርጌ የምፈልገውን ሳገኝ screenshot አድርጌ ወይም ኮፒ አድርጌ የምፈልግበት ቦታ አስቀምጬ ከዚያ data ዬን አጥፍቼ ከስልክ ይወጣለሁ።
ላለመውለድ ወሊድ መቆጣጠሪያ መጠቀም፣ ያን ጸያፍ ኮንዶም ምናምን የምትለውን መጠቀም፣ ይሄ በጡት በማጥባት ልጁን የማጥባት ፍላጎት እኮ አይደለም። ያማ ቢሆን የእናትነት ፍቅር ነው። እግረ መንገዱ ጽንስ ቢከለከልም አያስገርም። በነገራችሁ ላይ ስለ አመፀኛነቷ ነው ጽንስ የተከለከለው እንጂ እግዚአብሔር አይደለም በማጥባት በምንም ማድረጋችሁ ልፍጠር ካል አትከለክሉትም። ግን እናንተ እያመጻችሁ እናንተ ማህፀን ላይ እግዚአብሔር መፍጠር አይፈልግም። ለምን? ለፈርዖን እንደከፈለው ለእናንተም የአመፀኝነታችሁን ዋጋ በጊዜው ሊከፍላችሁ ይፈልጋል። ከዚህ በላይ አመፀኝነት የለም። ደጋግሜ የተናገረ እግዚአብሔር ሆይ በእኔ ማህፀን ልጅ እንድትፈጥር አልፈቅድልም ከማለት በላይ ኃጢአት አለ? ንገሩኝ። ከዚህ የከፋ ኃጢአት አለ? እግዚአብሔር ይላል ውለዱ፣ ተዋለዱ። እናንተ ብቻ አይደለም ልጆቻችሁንም አጋብታችሁ ይውለዱ። ማን ይሰማል? ሁሉም ፍዳውን በየቀኑ ይቀበላል። አንድ እውነት እንድታውቁ የሚያስፈልገው ነገር ሁሉን መናገር ስለማይገባ ነው እንጂ ብንናገር መድረሻ አታገኙ። ስለ እያንዳንዱ በቅርብ ስለምናውቀው ሰው ብንናገር አሁን ቅድም ከተናገርኩት ታሪክ ጀርባ ካለው ነገር ጀምሮ እውነቱን ብንናገር መግቢያ ቀዳዳ ማምለጫ ጓዳ የላቸውም። እግዚአብሔር ምን ያክል እሳት በእጁ ላይ አጠራቅሞ እንደሚጠብቃችሁ ብታውቁት። አዎ ወንድም ብትሆን ሴትም ብትሆኑ በዚህ ጉዳይ ላይ አውቃለሁ። ይህንን ብዬ ስናገር አንዲት እህት ደውላ ደምን ያለቀሰችው እኔ እንደዚህ አድርጌያለሁ ልጅ ላለመውለድ አለች። እንግዲህ እንባሽን መድኃኒዓለም ይቀበል፣ ወደፊት ያበረታሽ ነው። ሌላ ምን ልል እችላለሁ? እግዚአብሔር ይስጣት ደግሞ አድርጌያለሁ ብላ መጸጸቷ በጣም አስገራሚ ነገር ነው። ለእኔም ሳይሆን ለካህን መነገር የሚገባው ነገር ቢሆንም እንኳ ማለት ነው። እግዚአብሔር እንዲህ አለ፣ እናንተም ውለዱ ልጆቻችሁም ይውለዱ። ምን አለ ቀጥሎ? ከዚያም ተባዙ ጥቂቶች አትሁኑ። አይቸሩ መድኃኔዓለም። ያ ባይሆን ኖሮ እስራኤላውያን ከባቢሎን አይወጡም ነበረ፣ ይጠፉ ነበረ። ከግብፅም የወጡ ስለበዙ ነው። ከባቢሎንም የወጡ ስለበዙ ነው። ጌታ እኮ ነው ያለ ብዙ ጥቂት አትሁኑ ተባዙ ባካችሁ ብሏል እኮ ጌታ።
ተዋብንበት ፍቅርን ሞገሳችን የጽድቅ ልብሳችን አማኑኤል ተዋሕዶ የአዳምን ሥጋ አማኑኤል ሆነ ከእኛ ጋር በግርግም በቤተልሔም ተወልዶ ሆነልን ሰላም። ስምህ ፍቅርን ሞገሳችን ሆነሃል የጽድቅ ልብሳችን አማኑኤል።
ዘምሩ ታናሽ ሙሽራ ነሽ የ15 ዓመት ባንቺ ላይ ሲፈጸም እንግዳ ስራት ሁሉን የሚወስን ባንቺ ተወሰነ ከሦስቱ አካል አንዱ ቃልም ሆነ። ስፋትና ጥበት ሰማይና ምድር ባንቺ ተገናኙ ገባሪና ግብር። ይህን ባሰብኩ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጣል? ተባቶ መጥተዋል ወዴት ተጋረዱ? ተባቶ መብራቶች ወዴት ተሰናዱ?
በስራህም ተደንቀናል ተገርመናል። ንጹሕ ፍቅርን ቀራንዮ ላይ አይተናል። ስናመልክ እንኖራለን እስከ ሞት፣ አግኝተናል ባንተ ረፍት። በምስጋና በምስጋና ተማርኳል ልባችን በውዳሴ በውዳሴ